ጤና ይስጥልን የአሻም ተከታታዮች፣ የዛሬ ማክሰኞ ህዳር 24 ቀን 2017 ዓ.ም የአሻም ሰባት ዜናዎች ተጀምረዋል። እኔ ናትናኤል በላይነህ የዕለቱ ተረኛ አሳላፊ ነኝ። በቅድሚያም ርዕሰ ጉዳዮቹን እንጠቁማችሁ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከኢትዮጵያ ጋር ያላቸውን ግንኙነት የሚያሻክር ንግግር አድርጓል ሲሉ ለአሻም ምልከታቸውን ያጋሩ የፖለቲካ ሳይንስ መምህራን ተቹ። ዓመታዊው የአክሱም ጽዮን ሃይማኖታዊ ክብረ በዓል ከ1 ሚሊዮን በላይ እንግዶች በተገኙበት በድምቀት መከበሩን የከተማዋ ባህልና ቱሪዝም ጽሕፈት ቤት ለአሻም ተናገረ። የጀርመኑ መራሒተ መንግስት ኦላፍ ሾልስ ለዩክሬን ድጋፎችን ለማድረግ ቃል መግባታቸው ተነገረ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከኢትዮጵያ ጋር ያላቸውን ግንኙነት የሚያሻክር ንግግር አድርገዋል ሲሉ ለአሻም ምልከታቸውን ያጋሩ የፖለቲካ ሳይንስ መምህራን ተቹ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ህዳር 21 ቀን 2017 ዓ.ም በሀገሪቱ ብሔራዊ ቴሌቪዥን ጣቢያ ቀርበው ወቅታዊ ባሏቸው ጉዳዮች ላይ ማብራሪያ ሰጥተዋል። ህሊና ተክሌ።
የኤርትራ ፕሬዝዳንት ኢሳያስ አፈወርቂ የምስራቅ አፍሪካ ቀጠናዊ ጉዳዮች ላይ ረዘም ያለ ማብራሪያ ሰጥተዋል። ኢትዮጵያን በተመለከተም በቃለ ምልልሱ በርካታ ሀሳቦችም ተነስተዋል። ፕሬዝዳንት ኢሳያስ አፈወርቂ በቆይታቸው አሁን በኢትዮጵያ ያለው ግጭትና ከጎረቤት ሀገራት ጋር ያላት አለመስማማት የመነጨው በ1987 ዓ.ም ተግባራዊ የሆነው ህገ መንግስት ነው ሲሉ ተደምጠዋል። የኢትዮጵያ ህገ መንግስት ለለውጥ መንስኤ ከመሆን ባሻገር ሀገር ግንባታን የሚያስፋፋ አይደለም ሲሉ ተችተውታል። የፕሬዝዳንቱ ንግግር ተከትሎ ምልከታቸውን ለአሻም ያጋሩት የቀጠናዊ ኢኮኖሚ ተንታኙና የፍትህ ጉዳዮች ተመራማሪ የሆነው በቀለ ሀብታሙ የአንድ ሀገር መሪን በዚህን ያህል በሌላ ሀገር ሉዓላዊነት ላይ ትችት መሰንዘር ግንኙነትን ማሻከር ነው ይላሉ።
አንድ ጎረቤትም ሌላ ሉዓላዊ ሀገር በሌላ ሉዓላዊ ሀገር ጉዳይ ላይ በውስጥ ጉዳይ ላይ እጅ ማስገባት ነው ማለት ነው። ይሄ ህገ መንግስትን ማሻሻልም አለማሻሻልም የዜጎቿ የኢትዮጵያውያን ጉዳይ ነው። አልጠቀምንም በሚል concept ከመጡ ህገ መንግስት በሚፈቅደው መልኩ የሚሻሻል ነገር ካለ በውይይት በዜጎቿ ይሁንታ የሚሆን ነገር እንጂ ሌላ ነፃ የሆነ ሀገር ወይም ከኢትዮጵያ የተነጠለ ሀገር ወይም ሉዓላዊ የሆነ ሌላ ሀገር በሌላኛው ሀገር ውስጥ ጉዳይ ላይ ገብቶ አስተያየት መስጠት ህገ መንግስትን በሚጻረር መልኩ አቋም ማንሳት ማለት ውስጥ ላይ ያሉ የሀሳብ ልዩነት ያላቸው ሰዎችን እንደመደገፍ ነው የሚያሳየው ማለት ነው።
በሌላ በኩል ምልከታቸውን ለአሻም ያጋሩት የፖለቲካ ሳይንስ መምህሩ ደጉ አስረስ ህገ መንግስቱን አስመልክቶ በፕሬዝዳንቱ በኩል የተነሱ ሀሳቦች የሚጋሩ አካላት በኢትዮጵያ ውስጥም አሉ ሲሉ በጥቅሉ ምልከታቸውን ተገቢ ነው ብለውታል።
የኢትዮጵያን ህገ መንግስት በተመለከተ የተነሳው ሀሳብ የፕሬዚዳንት ኢሳያስ ብቻ ሳይሆን እዚህም አሉ፣ ብዙ ኃይሎች አሉ። ህገ መንግስቱን በጎሳ የተመሰረተ በመሆኑ የሀገር አንድነትን ሳይሆን የብሔር ብሔረሰቦችን ፉክክር የሚፈጥር ስለሆነ ወደ አንድነት ሊያመጣ አይችልም የሚሉ ኃይሎች አሉ። በእርግጥ ፕሬዚዳንት ኢሳያስ በዚያ ወቅት አንዱ ተዋናይ ነው የነበረው። እንዲሁም ከኢህአዴግ በላይ አቅም ሳይኖረው አይቀርም ያን መንግስት በመጣልና ወደዚህ በመምጣት ወደ አንድነት ያለመምጣታቸው እንግዲህ ያሁኑ ይሁን ወይም ሌላ ጉዳይ ያንን አነስተው ቢሆኑ ኖሮ የጎሳ ፖለቲካ በመሆኑ መለየታቸው ሆኖ ከሆነ ያንን ችግር ያለው አይመስለኝም።
በሰሜን ኢትዮጵያ የነበረው ጦርነት በተመለከተ ህወሓት በኢትዮጵያ የመጣውን ለውጥ አልቀበልም ብሎ ጦርነት ውስጥ በመግባት ኤርትራ ውስጥ ከ70 በላይ ኢላማዎችን በረዥም ርቀት ሮኬት መጥቷል ሲሉ የከሰሱት ፕሬዝዳንቱ የኤርትራ መንግስት ህወሓትን ከዚህ ድርጊቱ እንዲቆጠብ ያቀረበው ጥሪ ሰሚ አላገኘም ሲሉ ከሰዋል። ከፕሪቶሪያው የሰላም ስምምነት በኋላ በአማራ ክልል ግጭት መከሰቱን ያነሱት ፕሬዝዳንቱ መንግስታቸው ላይ የሚነሳው ወቀሳ እንደማይቀበሉትና ደም አፋሳሽ ጦርነት ውስጥ ላለመግባት እንቆጠባለንም ሲሉ ተደምጠዋል።
ፕሬቶርያ መጺኡ፣ ፕሬቶርያ መጸን፣ ፕሬቶርያ
የፕሪቶሪያው ስምምነት መጣ አልመጣ እኛን አይመለከትም። ፕሪቶሪያውን እንደግፈው አንደግፈው እኛ የምንናገርበት ምክንያት የለም። ግጭት ለማቆም የተወሰነው ውሳኔ ከፕሪቶሪያው ስምምነት በኋላስ አጀንዳው ከውስጥ ያሉ አካላት ቢይዙት ሌላ ነገር ነበር። የፕሪቶሪያው ስምምነት ግን ተግባራዊ ቢሆን ኖሮ ይህ ሁሉ ጥያቄ አይመጣም ነበር። በመጀመሪያ የአማራ ኃይሎች መሳሪያቸውን አራግፉ በማለት አዲስ ጦርነት ማወጁ ለምን አስፈላጊ ሆነ? ቅድሚያ የተደረገው ስምምነት ይተግበር። በመጀመሪያ እንኳን ጦርነቱ ቆመ፣ በአደጋው ለተጎዱ ሁሉ ልትክሰው ይገባል። ህዝቡም ከእንደዚህ አይነት አስከፊ ችግር ሊገላገል ይገባዋል።
ክገላገል ክኽእል ኣለዎ ካብ ከምዚ።
አክለውም ከፕሪቶሪያው የዘላቂ ግጭት ማቆም ስምምነት በኋላ የኢትዮጵያ መንግስት ከኤርትራ ጋር ያለው ግንኙነት ተቀዛቅዟልም ብለዋል። የቀጠናዊ ኢኮኖሚ ተንታኙና የፍትህ ጉዳዮች ተመራማሪው በቀለ ሀብታሙ ፕሬዚዳንቱ ከፕሪቶሪያው ስምምነት ማግስት ግንኙነቶች ተቀዛቅዘዋል ማለታቸው ከጀርባው መጤን ያለበት አጀንዳ ይኖራል ሲሉ መላምቶችን ሰንዝረዋል።
ከአንድ ጎረቤት ሀገር ጋር ያለውን ሀሳብ እና ግንኙነትን በሚያጠናክር መልኩ አልገለጹም። የፕሪቶሪያ ስምምነት ከተፈረመ በኋላ የነበረ ግንኙነት እምብዛም ቀዝቃዛ ነው አይነት ብሎ ሀሳብ ገልጸዋል። እና ይሄ እያሳያለው ምንድን ነው? ቀዝቃዛ ነው ማለት almost all ግንኙነቱ የለም ወደሚለው ደረጃ ነው ሀሳባቸውን የገለጹ። ያ ማለት ጤናማ የሆነ ግንኙነት አለ የሚለው ነገር ማምጣት አይቻልም። ወደ ጦርነት የሚያመራ ነገር የለም፣ ግን ወደ ጦርነት ላለመግባት ጥንቃቄ እናደርጋለን አይነት ነገር ነው concept ኡ ያለው። ያ ማለት almost all communication ኑ weak ነው።
የፖለቲካ ተንታኙ ደጉ አስረስ በበኩላቸው የኤርትራ ሰራዊት በጦርነቱ ሲሳተፍ ይዞት የሚገባው አጀንዳ ይኖራል፣ ያንን ማግኘት ካልቻለ በስምምነቱ ደስተኛ ሊሆን አይችልም ባይ ናቸው።
ከረው በዚህ በነገርኩሽ ልክ ነው። ምክንያቱም የውጭ ኃይል ይውጣ ሲባል እነሱ ደግሞ ከጦርነቱ ላይ ተዋናይ እስከነበሩ ድረስ የሚፈልጉት ነገር ይኖራል። ዝም ብለው አይደለም፣ ለጽድቅ አይደለም እዚህ መጥተው ሲዋጉ የነበሩ። በአንድ በኩል ህወሀትን ለማሸነፍ ነው። ሁለተኛ ያንን መሬት እንግዲህ ተፈርዶልን ህወሀት ነው እስካሁን በእንትኑ ላይ በኢትዮጵያ መንግስት ላይ ከፍተኛ ሚና ስለነበረው ከለከለን ብለው የሚያስቡት ያ ሊሆን ይችላል እና ከመጨረሻው ድረስ ህልውናውን እስኪያጣ እስኪበተን ድረስ መዋጋት አስበው ይሆናል። በተዋጉበት ወቅትም እንግዲህ የገቡትን ስምምነት እነሱ ናቸው የሚያውቁት።
በቀጠናው ያለው አሰላለፍን በተመለከተ ለፕሬዚዳንቱ በቀረበላቸው ጥያቄ ኢትዮጵያ ከሶማሌላንድ ጋር የባህር በር የማግኘት ስምምነት ከተፈራረመች በኋላ ከሶማሊያ ጋር እንዲሁም በታላቁ ህዳሴ ግድብ ምክንያት ከግብጽ ጋር አለመግባባት ውስጥ ገብታለች ይላሉ። በተለይም ኢትዮጵያ በቀይ ባህር ላይ መተላለፊያ እንዲሁም ሚና እንዲኖራት ያላትን ፍላጎት ይፋ ካደረገች በኋላ መንግስታቸውን በዚያ ደስተኛ አለመሆኑን አልሸሸጉም። ይሁን እንጂ ኤርትራ ለቀጠናው መረጋጋት በመስራት ላይ ናት፣ ኢትዮጵያ በዚህ ስጋት ሊገባት አይገባም ሲሉ ተደምጠዋል።
ኣንጻር ኢትዮጵያ ዝቐንዐ እዩ። ግብፅን ሶማልን ኤርትራን ኮይነን
በኢትዮጵያ አጠቃላይ ጉዳይ ግብጽ፣ ሶማሊያና ኤርትራ በአንድ ሆነው መክረዋል የሚሉት ስለ የትኛዋ ኢትዮጵያ ነው? ምን እያልክ ነው የምትገኘው ብሎ የሚጠይቅ ሰው ስለሌለ ተባለ፣ በዚህ ተገለጸ፣ እንደዚህ ሆነ የሚለው ብቻ ነው ይዘው የሚናገሩት። በአጀንዳነት ያለባቸው ትላልቅ ጉዳዮች ትተው ነው ይህን የሚሉት። ውይይታችን ለምን በአዎንታዊ ጎኑ የማይመለከቱት? የሱዳን ችግር ለመፍታት፣ የሶማሊያ ችግር፣ የቀይ ባህር ችግርና የቀጠናው ችግር ለመፍታት ተብሎ የመጣ ግንኙነት ነው። አዲስ ጉዳይ አይደለም። ከኤርትራ ወደ ግብጽ፣ ከግብጽ ወደ ኤርትራ የምንመላለስበትና የምንወያይበት ጉዳይ አንዲት ርዕስ ጉዳይ ብቻ ናት። በቀጠናው ባለው ማንኛውም ጉዳይ ላይ ግብጽ አበርክቶዋን ማድረግ አለባት። ሳዑዲ አረቢያ አበርክቶዋንም ማድረግ አለባት። የቀጠናው ሌሎች ሀገራትም አስተዋጽኦ ማድረግ አለባቸው። የራሳችን ችግር ራሳችን መፍታት አለብን።
ማዓፁ ዘርሑ ዘሎ ክንቆፃፀሮ ክንክእል ኣለና። ሽግራትና ባዕልና ንፈትሕ ክንክእል ኣለና።
የሀገራቱ ጥምረት እንደ አጀንዳቸው አዎንታዊና አሉታዊ ጎን አለው ሲሉ ደጉ አስረስ ያብራራሉ።
እነዚያ የሶስትዮሽ ግንኙነት የሚያደርጉት ምናልባት በኢትዮጵያ ላይ ስጋት ሊሆንም ላይሆንም ይችላል። የተደራደሩበት ዓላማ ምንድን ነው? ግንባር የፈጠሩት ለምንድን ነው? እንግዲህ የኢትዮጵያን መዳከም አውቀው የዚህ መዳከም ወደ ሀገራቸው እንዳይስፋፋ ከሆነ ሊያስኬድ ይችላል። ለእነሱ ለኢትዮጵያ ላይሆን ይችላል። ሆኖም ግን ከኢትዮጵያ በተቃራኒ ወይም የኢትዮጵያ የያዘችው ፖሊሲ አስግቷቸው ከሆነ አንድ የሚሆኑበት እንትን ለኢትዮጵያ ስጋት ሊሆን ይችላል።
በቀለ ሀብታሙ በበኩላቸው የኤርትራ መንግስት የመረጠው መንገድና የሀገራቱ ጥምረት በተመለከተ ተከታዩም ብለዋል።
ሀሳባቸው ቅቤ የተቀባ diplomatic ሆነ፣ ነገር ግን ውስጡ ላይ አሁን አፍሪካ ቀንድ አካባቢ ላይ የተስተዋለ ያለው scenario ዎችን በሚያስፋፋ መልኩ እንጂ ከሶማሊያም ጋር የተፈረመው ስምምነት፣ ከግብፅም ጋር የነበረው በጣም የተፋጠነ ግንኙነቶችና ምልልሶቹ ለአፍሪካ ቀንድ አካባቢ ላይም በዚህ ምስራቅ አፍሪካ ላይ ሰላምን ለማረጋገጥ በሚያስችል መልኩ አይደለም ፍላጎታቸው። ለምሳሌ
ፕሬዚዳንቱ በቆይታቸው በሱዳን ወቅታዊ ሁኔታ እንዲሁም የአሜሪካ ተመራጭ ፕሬዚዳንት ዶናልድ ትራምፕን የተመለከቱ ጉዳዮች በስፋት ዳስሰዋል።
ዓመታዊው የአክሱም ጽዮን ሃይማኖታዊ ክብረ በዓል ከ1 ሚሊዮን በላይ እንግዶች በተገኙበት በድምቀት መከበሩን የከተማዋ ባህልና ቱሪዝም ጽሕፈት ቤት ለአሻም ተናገረ። ከሃይማኖታዊ በዓሉ ጎን ለጎን በክልሉ የሚገኙ ታሪካዊ ቅርሶችን መጎብኘታቸውን የገለጹት የአክሱም ከተማ ባህልና ቱሪዝም ጽሕፈት ቤት ኃላፊ ገብረ መድህን ፍጹም ብርሃን፣ ይሁን እንጂ በዓሉ እየተቃረበ ሲመጣ በአውሮፕላን ትኬት ላይ የታየው ከፍተኛ ጭማሪ ቅሬታ መፍጠሩን አንስተዋል። ኢየሩሳሌም አለሙ።
በኢትዮጵያ በየዓመቱ በድምቀት ከሚከበሩ ሃይማኖታዊ ክብረ በዓላት መካከል የአክሱም ጽዮን ዓመታዊ የንግስ በዓል አንዱ ነው። ለ2 ዓመታት ከተካሄደውና ጥቅምት 23 ቀን 2015 ዓ.ም በፕሪቶሪያው የዘላቂ ግጭት ማቆም ስምምነት ከተጠናቀቀው በሰሜን ኢትዮጵያ ጦርነት ወቅት ተዳክሞ የነበረው የበዓል አከባበሩም ከዓመት ዓመት መሻሻል እያሳየ መምጣቱን አሻም ከአክሱም ከተማ ባህልና ቱሪዝም ጽሕፈት ቤት ያገኘችው መረጃ ያመለክታል። በዚህም በዘንድሮ የ2017 ዓ.ም ህዳር 21 ቀን በዓሉ ከመቼውም ጊዜ በላይ በሰላምና በድምቀት ተከብሮ መዋሉን የከተማ አስተዳደሩ ባህልና ቱሪዝም ጽሕፈት ቤት ኃላፊ ገብረመድህን ፍጹም ብርሃን ለአሻም ነግረዋታል። ኃላፊው ከበዓል አከባበሩ አንድ ሳምንት ቀደም ብለው ቅድመ ዝግጅቱን በማስመልከት ለአሻም በሰጧት ማብራሪያ እስከ 1 ሚሊዮን የሚጠጉ ምዕመናንና እንግዶች ይመጣሉ የሚል ግምት መቀመጡን መግለጻቸው ይታወሳል። ይሁን እንጂ ከተገመተው ቁጥር በላይ እንግዶች መገኘታቸውን አንስተው እስከ 1.5 የሚጠጉ ምዕመናንና እንግዶች ሳይገኙ እንዳልቀረም ግምታቸውን አስቀምጠዋል። ከእንግዶቹ የተገኘውን ገቢን በተመለከተ መረጃ እየተጠናቀረ መሆኑንም አክለው ለአሻም ነግረዋታል።
በርካታ እንግዳም ተገኝተዋል። ወደ 1 ሚሊዮን የሚገመት ህዝብ ይገኛል ብለን ገምተን ነበረ። ሆኖም ግን ከዛ በላይ ነው እየተገመተ ያለው። ወደ 1.5 ሚሊዮን የሚሆን ህዝብ ተገኝተዋል። የዘንድሮ በጣም የተለየ እንደነበረ ብዙ ሚዲያዎችም እየዘገቡ ናቸው። እኛም ያው exact ቁጥር እንኳን ባንይዝ ከ1 ሚሊዮን በላይ የሚሆን ህዝብ እንደተገኘ ግን ጠቅላላ ከተማውም ለአንድ ሰው መቀመጫ የሚሆን ቦታም የታጣበት ሁኔታ ነው እየታየው። እንደዚህ አይነት በዓል እኔ ብዙ አመታት መርቼዋለሁ፣ ሴክተሩ አሳልፌያለሁ፣ ግን እንደ ዘንድሮ አይቼ አላውቅም። ባለፈው 4-5 ዓመታት አካባቢ የነበረው ጦርነቱ ውጤት መሰረት ተደርጎ ተቀዛቅዞ የነበረው ወድቆ የነበረው ሁኔታ በጣም ብዙ እንግዶች ከወሎ ለምሳሌ ከደሴ ብቻ 8 መኪኖች የሚሆኑ እንግዶች መጥተዋል። ከወልዲያ በጣም በርካታ፣ ከጎጃም፣ ከጎንደር፣ አፋር፣ ከአዲስ አበባ፣ ከአርሲ፣ ከመላው የሀገሪቱ አካባቢ በጣም በሚገርም ሁኔታ ነው የጎረፈው። ትልቅ በዓል ነው የነበረው። በጣም ሰላማዊም ሆኖም አልፈዋል። ምንም ይሄ የሚባል እንከን የተገኘ አልነበረም። ደማቅ ነው የነበረው። ገቢው እንኳን ገና ያው በዓሉ በሚገባ አልገመገመው ነው። እሱ ወደፊት calculate አድርገን ምን ያህል ነው የተገኘው የሚለው ነገር ወደፊት እናሳውቃለን።
በተለይም ጦርነቱ ባደረሰው የሰላምና ጸጥታ ስጋት ከበዓሉ ታዳሚነት ርቀው የቆዩ ካሏቸው አካባቢዎችም በርካታ እንግዶች በየብስና በአየር ትራንስፖርት ተጓጉዘው በዓሉ መታደማቸውን የሚገልጹት ኃላፊው የአካባቢው ማህበረሰብም ሆነ እሳቸው መደሰታቸውን ተናግረዋል። ከፍተኛ ቁጥር ያለው ሕዝብ በመገኘቱም ሆቴሎችና የተዘጋጁ ማረፊያዎች መጨናነቃቸውን በመግለጽ ማህበረሰቡ እንግዶችን እግር በማጠብና ተጨማሪ ማረፊያዎችን በማዘጋጀት ጭምር በደስታ መቀበሉንም ገልጸዋል።
በቃ መላው ብሔር ብሔረሰብ ማለት እስክትችይበት የተለያየ ቋንቋ የሚናገር ህዝብ እዚህ ሲታይ የትግራይ አክሱም በጣም ነው ደስ ያለና እና ህብረተሰቡ የነበረው አቀባበልም ያው እንደሚታወቀው ነው። እግርን በማጠብ ነው የተቀበለው። እግሩ የሚታጠብ ከዛ ከሩቅ የመጣ ህብረተሰቡ ደግሞ አንዳንዱ እያለቀሰ ተመልሶ እንደገና ራሱ እንደ እንግዳ ተቀባይ ሆኖ ሌላውን ሲቀበል ሲያጥብ ኢትዮጵያ የቀረ ሰው የሌለ እስኪመስል ድረስ የተለያዩ ቋንቋዎች የሚናገር ህዝብ ነው የመጣው ማለት ነው። ለምንድን ነው? ሰላሙ በጣም ስለጨመረ የመረጋጋቱ የ confidence ስለፈጠረ በቃ መሄድ እችላለህ ምንም ችግር የለውም ብሎ አረጋግጦ ስለመጣ በጣም የተለየ ነበረ። በጣም በጣም የተለየ የውጭ ዜጎች በርካታ ከአምናው በተሻለ መጠን በጣም ቁጥራቸው በሪፖርት ኋላ ምን ያህል ይሆናሉ የሚለው ነገር ገምግመን አይተን ከባለሙያዎችም ሰብስበን የምናሳውቀው ቢሆንም በጣም በርካታ የውጭ ዜጎች ቱሪስቶች ነው የታዩ ዘንድሮ ማለት ነው።
በገቢ ደረጃ አሁን ላይ ማወቅ አይቻልም የሚሉት ኃላፊው ሂሳቡ ከተሰራ በኋላም ለአሻም እንደሚገልጹላት አስታውቀው ከበዓሉ ጎን ለጎንም የአክሱም ሐውልቶች፣ የእነ አጼ ካሌብና ኢዛና የመሳሰሉ የነገስታት መቃብሮች፣ የንግስት ሳባ ቤተ መንግስትና ሌሎችም በአካባቢው የሚገኙ ታሪካዊ ስፍራዎች በእንግዶቹ መጎብኘታቸውንም ገልጸዋል።
እነዚህ ሐውልቱ አደባባይ ብለን የምንጠራው ሁሉም መካነ መቃብሮች ሙዚየም አለ፣ የቤተ ክርስቲያን ሙዚየም አለ። ጽላት የሚገኝበት ትልቁ እና ጥንታዊው ቤተ ክርስቲያን ተጎብኝተዋል። የንግስተ ሳባ ቤተ መንግስትም በርካታ ሰዎች ጎብኝተውታል። በጣም ተጨናንቆ ነው የነበረው። በጣም በሺዎች የሚገመቱ ሰዎች ነው የጎበኙት። እንዲሁም የእነ አፄ ካሌብ መካነ መቃብር እና አብያተ መንግስታትን ተጎብኝተዋል። አቡነ ጴንጤሌዎን የሚባሉ ከተሰዓቱ ቅዱሳን አንዱ የሆነው በተራራ ላይ የሚገኝ በጣም ማራኪ የሆነ ቤተክርስቲያንም ገዳም ነው፣ ትልቅ ገዳም ነው እና እሱም በበርካታ ሰዎች ተጎብኝተዋል።
በመጨረሻም በዓሉ በሰላም መጠናቀቁን የሚገልጹት ኃላፊው ክብረ በዓሉ ዋዜማ ላይ የአውሮፕላን ትኬት እጅግ በተጋነነ ሁኔታ መጨመሩ እንግዶች ላይ ቅሬታ መፍጠሩን በመግለጽ እሳቸውም መረጃው እንዳላቸው ለአሻም ገልጸዋል። እስከ 10 ሺህ ብር ደርሶ መልስ በአዘቦት የሚሸጠው የትኬት ዋጋም በዋዜማውና በዕለቱ እስከ 44 ሺህ ብር መድረሱንም ሰምቻለሁ ሲሉ ለአሻም አስታውቀዋል። ይህ ለምን ሆነ ለሚለው ጥያቄም ከአየር መንገዱ ያገኙት ምላሽ ፕሌኑ እንግዶቹን ካደረሰ በኋላ ተመላሽ ባለማግኘቱ ለኪሳራ እንዳይዳረግ በሚል እሳቤ ነው የሚል መሆኑንም ገልጸው ይህ ወደፊት እንዳይደገምም የትግራይ ባህልና ቱሪዝም ቢሮ ከአየር መንገዱ ጋር ለመነጋገር ማሰቡንም አስታውቀዋል።
አየር ትኬቱ እንዲያውም በሚገርም ሁኔታ ማለት ነው አይተነው ሰምተነውም የማናውቀው ነገር እስከ 44,000 ደርሰዋል የሚል ወሬዎች ሲነገሩ ቆይተዋል። እኔም በግሌ ወደዚህ አቅራቢያ ያለው የአክሱም ኤርፖርት አካባቢ ደውዬ ለምንድን ነው ይሄን ያህል የሆነው የሚል ነገር አለ እና አውሮፕላኑ ብቻውን ስለሚመለስ ከተማ የሚጎርፍ ሰው ብቻ ነው ይዞ የሚመጣው እንጂ ሲመለስ ብቻውን ስለሚመለስ ለዚህ ነው ያው የ market ኡ ጉዳይ ነው ምናምን የሚል ምላሽ ነው የተሰጠኝ። ነገር ግን በጣም የተጋነነ ሆኖ ነው ያገኘሁት። እንደዛ ከሆነ ማለት ነው በጣም ተጋነዋል እና ሰውም ትንሽ ቅር ሳይሰኝ አይቀርም። ምክንያቱም በተለያዩ ስብሰባዎችም አድርገን ነበረ፣ ፓነል ውይይቶችም ነበሩ። በፓነል ውይይቱም ያው ያን ያህል 5-6 እጥፍ የሚባል ነገር መጨመር አልነበረበት።
ዓመታዊውን የአክሱም ጽዮን በዓል ለማክበር ወደ አክሱም ያቀኑ ምዕመናንና እንግዶች ከትናንት ጀምሮ በሰላም ወደ የመጡበት እየተመለሱ መሆኑንም የከተማው ባህልና ቱሪዝም ጽሕፈት ቤት ኃላፊው ገብረመድህን ፍጹም ብርሃን ለአሻም ገልጸዋል።
ተመልካቾቻችን ዜናዎቻችን ቀጥለዋል። አሁን ደግሞ ከውጭ ሀገራት ወዳገኘናቸው ዘገባዎች ተሻገርን። የጀርመኑ መራሒተ መንግስት ኦላፍ ሾልስ ለዩክሬን ድጋፎችን ለማድረግ ቃል መግባታቸው ተነገረ። ኦላፍ ሾልስ የዩክሬኑ ፕሬዝዳንት ዜሌንስኪ የወቀሱትን ከፑቲን ጋር ያደረጉትን የስልክ ውይይት ተከላክለዋል። ተጨማሪ አለን። የሩሲያ ዩክሬን ጦርነት ከ1000 ቀናት በላይ አልፎታል። ጦርነቱም በምድርና የአየር ኃይል ውጊያ ቀጥሏል። በተጨማሪም ከሚሳኤል ጥቃት አልፎ ወደ ድሮን ጥቃት ተሸጋግሯል። በርካታ ምዕራባውያን ሀገራት ለዩክሬን የጦር መሳሪያዎችን ማቅረባቸውንም ቀጥለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ምዕራባውያን ምንም ያህል ዘመናዊ መሳሪያዎችን ለዩክሬን ቢልኩ ሶስተኛ ዓመቱን ሊይዝ በተቃረበው ጦርነት ላይ ተጽዕኖ እንደማያሳድርባቸውም ጠቅሰዋል። ወዲህ ታዲያ የጀርመኑ መራሒተ መንግስት ኦላፍ ሾልስ ዩክሬንን ከ2 ዓመት በኋላ ለመጀመሪያ ጊዜ የጎበኙ ሲሆን በጦርነት ውስጥ ኪየቭን ለመደገፍ ቃል ገብተዋል። ይህ የሆነው የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ኦላፍ ሾልስ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በስልክ መነጋገራቸውን ከወቀሱ ከሳምንታት በኋላ ነው። ግጭቱ ወደ ወሳኝ ምዕራፍ እየተሸጋገረ ይመስላል። አዲሱ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በሚቀጥለው ወር ስራ ሲጀምሩና ጦርነቱን በሰዓታት ውስጥ ለማስቆም ቃል ከገቡ በኋላ የጦርነቱን አቅጣጫ ሊወስኑ ይችላሉ። ዩክሬን ጦርነቱን እስከዚህ ሰዓት ተቋቁማ እንድትቆይ ያደረጓት ምዕራባውያን አጋሮቿ መካከል ክፍተት የመፈጠሩ አዝማሚያ ያሰጋታል። እናም ስሜታዊ መሆኗ ይነገራል። ጀርመን ደግሞ ከዩናይትድ ስቴትስ በመቀጠል የዩክሬን ሁለተኛዋ ትልቅ ወታደራዊ ድጋፍ አቅራቢዋ ናት። የዩናይትድ ስቴትስ ነጩ ቤተ መንግስት የብሔራዊ ደህንነት ቃል አቀባይ ጆን ኪርቢ በትላንትናው ዕለት አጽንኦት ሰጥተው እንደተናገሩት የባይደን አስተዳደር ትልቁ ስራው ድርድር ሲጀመር ዩክሬንና ፕሬዝዳንቷን ዜሌንስኪን ጥቅም ለማስጠበቅ ከሁሉ የተሻለ ቦታ ላይ ማስቀመጥ ነው ብለዋል። ጦርነቱ በቅርብ ወደ አራተኛ ዓመቱ ሲሸጋገር ዜሌንስኪ ሾልስ ከፑቲን ጋር ያደረጉትን ውይይት እንደማይስማሙበት ተናግረዋል። የሾልስ ውይይት ከሌሎቹ መሪዎችም ጋር ተመሳሳይ ነገር እንዲያደርግና የፑቲንን ዓለም አቀፋዊ መገለል ቀንሶ ምናልባት የዩክሬንን ሙሉ ወረራ ሕጋዊ ያደርገዋል ብለዋል። ሾልስ በበኩላቸው የስልክ ውይይቱን በመከላከል ዩክሬን ሉዓላዊና ገለልተኛ ሀገር መሆኗንና የወደፊቷን ራሷን መወሰን እንዳለባት ፑቲንን ለማስታወስ ነው ሲሉ አስተባብለዋል። ዩክሬን ብቻዋን እንዳልሆነችና አጋሮቿ ድጋፋቸውን እንደሚቀጥሉ ለፑቲን መልእክት እንዳስተላለፉም አጽንኦት ሰጥተዋል። ጀርመን የዩክሬን ዋነኛ ደጋፊ ብትሆንም ነገር ግን ሾልስ በሁለቱ የዜሌንስኪ ቁልፍ ጥያቄዎች ላይ ይሁንታ ለመስጠት ፈቃደኛ አልሆኑም። የመጀመሪያው የጀርመንና የስዊድን ሰራሽ ታውረስ የተሰኙ የረጅም ርቀት ሚሳኤሎችን ለዩክሬን ማቅረብና ዩክሬን ኔቶን በፍጥነት እንድትቀላቀል መጋበዝ። በየካቲት ወር ቀደም ብሎ ምርጫ ያለባቸው ሾልስ ጦርነቱ ወደ ኔቶና ሩሲያ ግጭት ሊሸጋገር የሚችልበትን አደጋ ሳይወስድ የዩክሬን ጠንካራ ደጋፊ ሆኖ ለመቀጠል በማሰብ ሚሳኤሎቿን መላክ ፈቃደኛ አልሆኑም። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በዩክሬን የኔቶ አባልነት ላይ ሌላ አማራጭ እየፈለጉ ይመስላሉ። ኔቶ በአሁኑ ጊዜ በዩክሬን ቁጥጥር ስር የሚገኙ ግዛቶችን አባልነትን ሊሰጥ እንደሚችል ሀሳብ አቅርበዋል። እንዲህ ያለው እርምጃ ከሩሲያ ጋር ያለውን ግጭት ለማርገብ ያሰቡበትም ነው ተብሏል። አንዳንድ ምዕራባውያን ሀገራት ኪየቭ የረጅም ርቀት ሚሳይሎቻቸውን በሩሲያ ላይ እንድትጠቀም ከፈቀዱ ቆይተዋል። ውሳኔውን ተከትሎም ፑቲን በሩሲያ ላይ አድማ መጀመሯን ተናግረዋል። ሊከሽፍ አይችልም የተባለለትን የመካከለኛ ርቀት ሚሳይሎቿንም በዩክሬን ላይ በመተኮስ እንደ የመልስ ምት ተጠቅማበታለች። ዝርዝር ዘገባውን ስናዘጋጅ አሶሺየትድ ፕሬስና ሮይተርስን በእማኝነት ተጠቅመናል። ተመልካቾቻችን፣ የዕለቱን ዜናዎቻችንን ከመቋጨታችን በፊት በድጋሚ ርዕሰ ጉዳዮቹን እናስታውሳችሁ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከኢትዮጵያ ጋር ያላቸውን ግንኙነት የሚያሻክር ንግግር አድርጓል ሲሉ ለአሻም ምልከታቸውን ያጋሩ የፖለቲካ ሳይንስ መምህራን ተቹ። ዓመታዊው የአክሱም ጽዮን ሃይማኖታዊ ክብረ በዓል ከ1 ሚሊዮን በላይ እንግዶች በተገኙበት በድምቀት መከበሩን የከተማዋ ባህልና ቱሪዝም ጽሕፈት ቤት ለአሻም ተናገረ። የጀርመኑ መራሒተ መንግስት ኦላፍ ሾልስ ለዩክሬን ድጋፎችን ለማድረግ ቃል መግባታቸው ተነገረ። የዛሬ ህዳር 4 ቀን 2017 ዓ.ም የአሻም ሰባት ዜናዎች በዚሁ ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ናትናኤል በላይነህ የዕለቱ ተረኛ አሳላፊ ነበርኩ። ከቀሪ የአሻም መሰናዶች ጋር መልካም ቆይታን እየተመኘሁ ተሰናበትኩ። አሻም ለኢትዮጵያችን።